ከመስከረም በኋላ መንግስት የለም። ትግራይ 360 ዲግሪ መከበቧ ቀርቷል። የፌዴራል መንግስት የአገሪቱን ችግር መፍታት ከማይችልበት ደረጃ ደርሷል። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የዛሬው የተለየ ነው። ገና ከፌርማታ ላይ ስደርስ ከመገናኛ ተነስቶ ወደ ሽሮ ሜዳ የሚሄደውን አውቶቡስ ሾላ ገበያ ላይ የታሪፉን ከፍዬ ተሳፈርኩ። ሰውም ብዙ የለ። ከፍ ካለው የኋላ ወንበር ለመቀመጥ አሰብኩና አየት አደረግኩት። ቦታ አለ። ሁለት ሰዎች ግን የጦፈ ጨዋታ ይዘዋል። ካጠገባቸው ሄጄ ተቀመጥኩ። አቤት ያን ጊዜ አለ ሹራብ የለበሰው ሰው። እንደ ቀልድ ታለፈ እንጂ ያን ጊዜ መደማመጥ ቢኖር ኖሮ አለ ሌላኛው ጅንስ ጃኬት የጀከተው ጎልማሳ። ቀጠል አደረገ እና ግን አትለከፍ ነው፣ አንዴ ከተለከፍት አይለቅህም። ያን ጊዜ እንዲህ እንዳሁኑ ነሐሴ ወር ሲመጣ ሁላችንም ፈርተን ነበር እኮ። በዚህ በጨለማ ዝናቡ ሲበረታ ብርዱ በቆፈን አኮራምቶን እያለ በአደባባይ ሊያስፈጁን ነው እንዴ ብለን እየሰጋን ብዙ ነበር ነው። አንተ የዚያን ጊዜ አገር ቤት አልነበርክም መሰለኝ ሲል ጠየቀው ባለሹራቡን። ነበርኩ። በሰኔ እኮ ነው ወደ አዲስ አበባ የመጣሁ። እኔም ስመጣ ፌዴራሊስት የሚለው ዘፈን እየተዘፈነ ነበር አለና ራሱ ሳቀ። አዎ አዎ፣ ልክ ነው ነበርክ። የፌዴራሊስት ኃይሎች ስብሰባ በመቀሌ ይደረጋል፣ እነገሌ እነገሌ ተብሎ በብሔራቸው የተደራጁ የተቃዋሚ ፓርቲዎች ለአበልና ለትራንስፖርት ሲራኮቱ፣ አቤት እኔማ መስከረም ሳይጠባ ሞትን ብዬ ነበር። መንግስት እንኳን ባይተኩስ፣ ተቃዋሚዎች እንኳን ቤት ውስጥ የሚሰራ ፈንጂ ባይወረውሩ ዝም ብሎ በፍርሃት ልንሞት እንችላለን ብዬ ነበር ሲል ባለሹራቡ ቀበል አድርጎ ይህን ያህል አለና ጠየቀው። እንዴ ትቀልዳለህ? ከመስከረም በኋላ መንግስት የለም የሽግግር መንግስት እንመሰርታለን ሲሉ ፊታቸውን አይተህ ቤተሰባቸውን ማስተዳደር የማይችሉ፣ የሸሚዛቸውን አንገትጌ እንኳን በቅጡ መቆለፍ የማይችሉ፣ አንዳንዱም በ97ቱ ምርጫ አብረውት የነበሩትን ቃሊቲ እንዲገቡ ከፍተኛ ሚና ተጫውቶ የክህደቱን ታሪክ ለምናስታውስ አስደንጋጭ ነው። መንግስት ከሌለ እነርሱ መንግስት መሆን ካማራቸው ከ4 ኪሎ ተባሮ መቀሌ ከተማ የገባው ልዩ ኮማንዶ እያሰለጠነ የሰሜን እዝ የጦር መሳሪያ በእጃችን አለ፣ እናንተ አግዙን፣ ለእያንዳንዳችሁ በፌዴራል ደረጃ ስልጣን ታገኛላችሁ፣ V8 ትነዳላችሁ እያለ ቃል ሲገባላቸው ሮሚናት ሆቴል በደስታ ሙቀት ሲንገበገብ፣ የሚገርምህ ዛሬም ከዚያኛው ምኞት ውስጥ ያልወጡ አሉ። ዛሬም መስከረም ሲመጣ መንግስት የለም የሚሉ፣ እዚያን ጊዜ በፌዴራሊስት ኃይሎች የስብሰባ ቃለ ጉባኤ ላይ ፊርማቸውን በማኖራቸው ዛሬም የሚቃዡ።
ስልጣን አመለጠኝ ብለው የሚቆጩ፣ ባህር ማዶ ሆነው በአንድ የስልክ ጥሪ እና ተብለው የሚለመኑ የሚመስላቸው፣ ደግሞም ና አግዘን እንዳይባሉ ያለፈ ታሪካቸው የቆሸሸ ሆነና ለጠሪውም አስቸገረ። አሁን ደግሞ አዲስ ነጠላ ዜማ ይዘው ብቅ ብለዋል። በእርግጥ የአሁኑ ግጥሙ ያው ቢሆንም በቅኝት ደረጃ ለወጥ ብሏል። ለምሳሌ ልደቱ አያሌው ሲያቀነቅን የነበረው ከመስከረም 30 በኋላ መንግስት ብሎ ነገር የለም የሚለውን ቅኝቱን ለወጥ አድርጎ ትግራይ 360 ዲግሪ መከበቧ ቀርቷል፣ የፌዴራል መንግስት የሀገሪቱን ችግር መፍታት ከማይችልበት ደረጃ ደርሷል የሚለው አንዱ ነው። ስልጣን ለማግኘት ከአሜሪካ ተነስቶ ከችኮላው የተነሳ አውሮፕላኑ ሳይንደረደር ብድግ ብሎ እንዲበርለት ፈልጎ ተጣድፎ በጉጉት መጥቶ ኮምፒውተሩ እኔ ዘንድ ነበር እያለ ደጅ ጥናቱ አልሆነለት ሲለው በጉልበት ልሞክር አለና ተከበብኩ አለ። የዋሆችን አስጨረሰና ከነምኞቱ ተነፈሰ። ዋና ዘዋሪዎቹም የደሃውን ልጅ ለጦርነት ማግደውት ደብረ ሲና ደርሰው ተመለሱ። የመስከረም ወርም አለፈ። የለም የተባለው መንግስትም ምርጫ አካሄደ። ግን ለስልጣን ምኞት ያስደገሙት ድግምት በዓመት በዓመት እየታደሰ መስከረም መጣው ሲል ያቅበጠብጣቸዋል እያለ ስልኩ ጠርቶ ይሁን ወይንም ሰዓት ለማየት ስልኩን ከኪሱ አወጣ። ሰዓት ተመልክቶ ስልኩን መለሰ። ባለጂንሱ ግን ቀጥሏል። ትራምፕ ደግሞ ስልጣን ላይ ከወጡ በኋላ ግን በአሜሪካ የሚደረገው እንቅስቃሴ እንደ ከዚህ ቀደሙ አይደለም፣ ተቀዛቅዟል አይደል ብሎ ጠየቀው። የሚጠቀሙባቸው ድርጅቶች መዘጋታቸው አንዱ ምክንያት ነው። ለምሳሌ መንግስት የለም ብሔርተኛ መንግስት ነው ትልና ታወራለህ። ይህንን ሐሳብን ወደ ኢትዮጵያ በሚደርሱ ግን በአሜሪካ በጀት በሚንቀሳቀሱ ብዙሃን መገናኛዎች መግለጫ ትሰጣለህ። ንግግርህን የሚያፍታቱ የሚተረጉሙ፣ ከራሳቸው ጥቅም ከራሳቸው ብሔር እያስጠጉ የሚተነትኑ አራጋቢዎችን እነተራድኦ ድርጅት በድጋፍና በዴሞክራሲ ግንባታ በጋራ እንስራ ይሉህና በጀት propose አድርግ ይሉሃል። በጀት ስትሰራ መንግስት ስትሆን በጥቁሩ ካዲላክ ታጅበህ ከቦሌ 4 ኪሎ፣ ከ4 ኪሎ ለጉብኝት ገሌ አገር ስትመላለስ፣ ከዛ ደግሞ ስትመጣ ሌላ አገር እየታየ ህዝብ ያልከውን እረስተህ ቤተሰብህን ዱባይ፣ ቱርክ ታስቀምጥና የቅምጥል ሕይወት ሲያባዝንህ ላደመጠህ ዳያስፖራ ገንዘብ አዋጥቶ ማደራጃና መደራጃ እናድርግ ትለዋለህ። ይህ ደግሞ ስደተኛውን ለቅሜ መልሳለሁ ሲል ትራምፕ መናገሩ ፍሬው ለማይታይ የፖለቲካ ዛፍ ገንዘብ ከማወጣ ብቆጥበውስ ባይ ቁጥሩ እንዲጨምር አደረገው። በዋናነት አጋጣሚውን ተጠቅሞ ራሱ የሚበለጽግበትን ዕድል የሚያመቻቸው ባንዳ በዛ። በቁጥርና በጩኸት ከአሜሪካ ከነበረው ኡጋንዳ አሁን ሞቅ ደመቅ ሸብረቅ እያለ ይመስላል። ገና ባለሹራቡ ተናግሮ ሳይጨርስ በኢትዮጵያ የለመዱት አመል ካምፓላ ይዟቸው ገብቶ አሁን የሙሴቬኒ መንግስት ከመንግስት የሚቆጠር ነው ወይ እያሉ በግማሽ ቢሊየን ዶላር የእርሻ ውጤቶች ማቀነባበሪያ ገዝተው በዋናነት የሚያስተዳድሩት ወይዘሮ አዜብ መስፍንና ባልደረቦቻቸው እያላገጡበት መሆኑን አልሰማህም አለና ጠየቀው። ይሄ ሰው ደህና ቦታ የሚሰራ ነው ማለት ነው። ይህን መረጃ ከአንድ ዲፕሎማት ወዳጅ ሰምቼው የነበረው በቅርቡ ነው። በኡጋንዳ የሚገኝ ባለስልጣናት ልክ እንደ ሜቴክ አድርገውት የነበረው የእርሻ ውጤቶች ማቀነባበሪያ ግዙፍ ፋብሪካ ነበር። በከባድ ኪሳራ ከስራ ውጭ በመሆኑ ለውጭ ሀገር ኢንቨስተሮች በጨረታ ይሸጥ ሲባል ህወሓቶች ባላቸው የጥቅም ግንኙነት መረጃውን ለአቶ መለስ ባለቤት አዜብ መስፍን ይናገራሉ። ወይዘሮ አዜብ መስፍን ከቀበሌ መታወቂያ ውጭ ቤሳቤስቲን የሌለኝ መስኪን ነኝ፣ ከእንግዲህ ጉሊት ቸርችሬም ቢሆን እኖራለሁ እንጂ ምን ሆናለሁ ብለው ከቤተ መንግሥት ይውጡና ጓዳውን ለቀዳማዊት እመቤት ሮማን ያስረክቡ የተባለ ጊዜ ተናገሩ ተብሎ ብዙዎች ሙድ እንደያዙባቸው ሳይሆን መረጃው እንደደረሳቸው ዋጋውን ጠይቅ አሉት አጠገባቸው ያለውን ሰው። ያው በጨረታ ሰነዱ ላይ ተገልጧል ቢላቸው ይሄንን ተወው፣ ኢንቨስትመንት ቢሮ ሄደህ ትክክለኛውን የቁርጥ ዋጋ ይዘህና ብለው በላኩት ሰው መልሱ ሲደርሳቸው ግማሽ ቢሊዮን ዶላር መዥረጥ አድርገው የገዙት ፋብሪካ አለ። የፋብሪካውን ተረፈ ምርት የሚያስተዳድሩ በርካታ ስደተኞችም አሉ። ቀን ቀን በ virtual ም ይሁን በአካል በሀገራቸው ወቅታዊና አንገብጋቢ ፖለቲካዊ ጉዳይ ሲሰሩ ውለው ደከመኝ ሰለቸኝ ሳይሉ ደግሞ የፋብሪካውን ተረፈ ምርት ይጠርጋሉ። እና በአሁኑ ወቅት ሻዕቢያና ህወሓት በጥቅም ጉዳይ አንድ ከሚያደርጋቸው አንዱ የካምፓላው palace የሚባለው የተቃዋሚዎች ድጋፍ በመሆኑ በቅርብ ክትትል ስራ እየተሰራ ነው ሲል ይህ ዲፕሎማት ወዳጅ ያጫወተኝ ትዝ አለኝ።
ከአሜሪካ ካምፓላ የመጣ ባይኖርም ለ27 ዓመታትና ከዚያ በላይ መዋጮ ያደከመው የአሜሪካ ዳያስፖራ ለፖለቲከኞች መርጃ ገንዘብ አላዋጣም በማለቱ የእንቅልፍ ኪኒን እየዋጡ ቀናቸውን በመኝታ የሚያሳልፉ ተበራክተዋል የተባለው እውነት ነው ማለት ነው አለ ያ ሹራብ የለበሰው። ባለጂንሱ ገባውና በሳቅ ፍርስ አለ። እርሱን የገባው እኔን ያልገባኝ ምን ይሆን? ኧረ ተው ጃል፣ በኋላ የሚያስቅ ቢገጥምህ ምን ትስቃለህ ልበልና ያለውን የራሱ የሆነውን ሳቅ ልንጠቀው ብዬ አሰብኩና ተውኩት። ያላወቅኩ ያልገባኝ እኔ ስለምን የእርሱ የሆነውን ሳቅ እነጥቃለሁ? ከመቆዘም የራሴን ሳቅ ፈልጌ ብስቅስ፣ ከመቃወም ቆም ብዬ ለምን ብዬ ባስብስ፣ አስቤ ብወስንስ? በዚህ መሃል ምን ትዝ አለኝ መሰለህ ወዳጄ? በቀድሞው የኢትዮጵያ መንግስት ጊዜ ነው አሉ። በደርግ ድርቅ ተከስቶ ሰው ተጨንቋል። መንግስት ሰፈራ ፕሮግራም ይላል። ከደረቀው ስፍራ ለም ወይም አብቃይ ወደሆነው ቦታ ነዋሪዎችን ማዛወር ማለት ነው። በዚህ መካከል አንድ ካድሬ ችግሩን እያዳመጠ የነበረን ህብረተሰብ ሰብስቦ ሜዳ ላይ አስቀምጦ ሲደሰኩር ቆየ ቆየና ጓዶች፣ ዓለም የወዛደሮች ትሆናለች እያለ እንደ ቦክሰኛ ጣቶቹን ጨብጦ ክንዱን እስከ ትከሻው ወደ ላይ ገፍቶ መፈክር ያሰማና ሰው ይቀበለዋል። ደጋገመው። አንድ ሼህ ምርር ብሏቸው አንተዬ ወንድም ዓለም ተወን በቃን፣ ደጋገምከውሳ ዓለም የወዛደሮች ትሆናለች የሚለውን እንዴ ለእኛም አላሃለን። ያ ሁሉ ሰው ለሸሁ ጭብጨባ። አሜሪካም ሆንክ ካምፓላ የለውጥ ጫፍ ማሳየት ሳትችል በህዝብ ስም ስትነግድ ከበርክ እንጂ አልተጠቀምንም ሲል ቀጠለ ባለሹራቡ። ለእኛ ፈጣሪ አለን፣ ህዝብ እያልክ አትፈክር። ባለጅንሱ ጃኬት ጓደኛው ሾፌር ወራጅ አለ፣ እነርሱ ቀደሙኝ፣ እኔም ሁለት ፌርማታ ቢቀረኝ ነው መውረጃ እስከሚደርስ ድረስ የታመኑ የማኅበራዊ ትስስር ገጾችን ላነብ አልኩና ስልኬን አውጥቼ ከፈትኩት። አንድ ጸሐፊ የመንግሥት ደጋፊም የተቃዋሚም አቋም የሚመስል ጽንሰ ሐሳብ ያለው ጽሑፉን አነበብኩለት። ከሕገ ወጥ የሰው ዝውውር እስከ ኮንትሮባንድ ንግድ ድረስ የሚሰሩት ሥራ፣ የሚዘርፉት ዘረፋ እንዳይታወቅና ለእነርሱም ለአንተም ንግድ መጧጧፍ አመቻችተህ ቀን የመንግሥት ካባ ለብሶ ከመንግሥት ጋር ማታ በውድቅት ከአጥፊዎች ጋር ከሚተባበረው የጥቅምና የጥፋት አጋዥ ክፋት ደንዝዘን ከነችግራችን ያለን ወጥቶ ለመግባት በቲክቶከሮች ሳይቀር መሳቀቅ ደረጃ የደረስን ዘመድ ጥየቃ የሞተን ለመቅበር የታመመን ለመጠየቅ ከከተማ ለመውጣት በሰላም ወደ ቤቴ የተመለስኩ እንደሆነ የወረውን ጽዋ ደግሳለሁ ለማለት የምንገደድ በምርጫ የተመረጠው መንግስት የምርጫው ጊዜ ሲያበቃ ይቀጥል አይቀጥል ቀኑ እስከሚደርስ በተስፋ ያለን ስልጣን የሚመነጨው ከምርጫ ኮረጆ ብቻ ነው ብለን ለምናምን ለእኛ በስማችን አትነግድ ባይ ትውልድ እየተፈጠረ ነው። የትና መቼ አትበለኝ፣ በትግራይ እየሆነ ያለው ጥሩ ምስክር ነውና። እና ተቀዛቀዘ የተባለው የአሜሪካና አውሮፓ ውሃ ቀጠነ ተቃውሞ ጉንጭ አልፋ በመሆኑ ወደዚሁ ለሚመጣው ሀገራዊ ምክክር ኮሚሽን አጀንዳን ማስመዝገብ ብልህነት ነው። የሽግግር መንግስት ምኞትም ቢሆን ለኮሚሽኑ ማስመዝገብ ይቻላል ሲል የተጻፈውን ጽሑፍ እዚሁ ድረስ አንብቤ ተውኩት። የብልጽግና ደጋፊ መሆኑን ስሙን እያነሱ የሚጠቅሱ ጸሐፊ ደግሞ ጠፍቶ ከርሞ ዛሬ ይህንን ጽፏል። በእርግጥ ሕጋዊ ቅቡልነት ያለው የኢትዮጵያ መንግስት ከመሆኑ አስቀድሞ በነበረው ጊዜ በባህር ማዶ ለሚኖሩ ተቃዋሚዎች የተሰጠው ዕድል ከእንግዲህ የሚኖር አይመስልም። የሥራ ልምዳቸው አብሮ የሚያሰራ ሆኖ አልታየምና አገራዊ መግባባት ይኖር ዘንድ የበኩልህን ሐሳብ መስጠት ግን ቢያንስ ትራምፕ አምርረው ከአገሬ ውጣ ቢሉ አንተ ባትመጣ ልጆችህ መግቢያ ቀዳዳ መኖሪያ አገር እንዳያጡ ይጠቅማል። ይህንንም በዚሁ ተውኩትና የቲክቶከሮቹ መያዝን በተመለከተ የተጻፈውን ለማንበብ ወደድኩ። እንገዳደላለን እያሉ ሲዛዛቱ የነበሩ ቲክቶከሮች ሰፈራቸው አድዋ ድልድይ ነው አሉ። አያት ቅድመ አያቶቻቸው ወደ አድዋ ጠላት ላይ ፎክረው እንዳልዘመቱ የእነሱ የልጅ ልጅ የሆነው በዚህ ታሪካዊ ቦታ በወንድሙ ላይ ሲዝት ነበር የሚለውን መስማት ክፉኛ ያበግናል። ግን አያቶቻቸው የባንዳነት ታሪክ ካላቸው የቀደመው ሁሉ በተተኪው ይገለጣል ተብሎ ሊታለፍ ይችላል። ባንዳ ሲባል ግን ቅኝ ለመግዛት የተመኘ ባዕድ ወራሪ መግቢያ መውጫ ሲያደርገው የነበረው የሰሜኑ የኢትዮጵያ ክፍል አሁንም ድረስ ችግር ፈጣሪዎችና ባለ ሁለት ማሊያ ለባሽ የሆኑ ታሪካቸው ሲጠና ባንዳ የልጅ ልጅ የመሆናቸው ታሪክ ስለመሆኑን ስሰማ ጠላት አንገቱን ይድፋ በሰማሁት አንገቴን ደፋው። ከእነርሱ አልፎ በእነርሱ ቁመት ልክ አዳዲስ ዘመናችንን የፈጠራቸው ባንዳን ለመፍጠር የሚደረገው ሩጫ በጋራ ተባብረን መቆሚያ ልናበጅለት ይገባል ሲል ጽሑፉን አጠናቀቀ። እኔም ማንበቤን ጨረስኩ። ግን ጸሐፊው ዘመናዊ ባንዳ እንዳይፈለፈል የተቻለንን እናድርግ ብሎ የጠየቀውና ተባብረን መቆሚያ እናበጅለት ያለው ማን ከማን ጋር እንደሚተባበር ግልጽ አለማድረጉ ተገቢ አይደለም። የጋራ መርህ ሳይኖር ለታሪካዊ ጠላቶች ተላላኪ ለመሆን ለጥቅም የሚያጎበድድ ለሚጣለለት ፍርፋሪ እናቱን ከመሸጥ ወደኋላ የማይመለስ የአረም ብቃይ እያየን ትናንት አባቱን ገድሎበት የነበረው ገዳይ ዛሬ ና አብረን ሄደን አጎትህንና የቀሩ ቤተሰቦችን እንግደል ሲለው መንገዱንም አሳይሃለሁ ጥይቱንም እኔ ተኩስልሃለሁ የሚል ሰው መፈጠሩ እንዴት አንገት አያስደፋ ይላል ከተጻፈው ጽሑፍ ስር አስተያየት መስጫው ላይ ሐሳቡን የገለጸው አስተያየት ሰጪ። ሰው እንደመሰለው መኖር፣ የመሰለውን ሐሳብ መሰንዘር የገባውንና የሚያውቀው እያለ እርሱን የተውና ባልገባው ላይ ሳይቀር ሐሳብ መስጠት ይወዳል። ይህ ሁሉ ትርምስ እያለ ግን ደርባባዋ እማማ ኢትዮጵያ ስራ ላይ ነች። የውሃ ሚኒስትሯን በውሃ ጉዳይ ስብሰባ ላይ እንዲካፈሉ ደቡብ አፍሪካ ኬፕታውን ልካ በታላቁ የህዳሴ ግድብ፣ በቀጣይ ግድቦች፣ በአጠቃላይ በውሃና በውሃ ከሚመነጭ ኤሌክትሪክን በተመለከተ ስብሰባ ማድረጋቸውና በተመሳሳይ ጎን ለጎን የሁለትዮሽ ውይይት ማድረጋቸውን ሰምቻለሁ። የሚያስገርመው ከታላቁ የህዳሴ ግድብ የሚመነጨውን የኤሌክትሪክ ኃይል በአገር ዋጋ ገዝተን ለእኛም ብርሃን ይሁንልን ባይ የአፍሪካ ሀገራት በኤሌክትሪክ ኃይል ባለሥልጣኖቻቸው በኩል ወረፋ ይዘው ጥያቄ ሲያቀርቡ ነበር የሚለውንም አልደብቅህም። ወሬኛ የሚያውራ ሐሜት ይደርድር እኛ ሆነናል ፍቅር በፍቅር የሚለውን ኢትዮጵያዊ ዜማ ካይሮ፣ አስመራና መቋዲሾ እንዲሁም ካርቱም ወሬውን እኛ እናውራ ኢትዮጵያን እናስቁማት ከጀመረችው ስራ በሚል እየዘፈኑ ህዝባቸውን ያደነቁራሉ። መውረጃ ደርሷል። ዛሬ ከቤቴ የመውጣቴ ዋና ምክንያት አስመራ በግዛቷ ያሉ ደሴቶችን ከሁለት በላይ የሚሆኑትን ለሁቲ አማጺ በስጦታ ማበርከቷን ቀጣናውን እንዲሸበር ከወዳጁ ኢራን በተጨማሪ በማደጎነት ካይሮ እንድትንከባከበው ተደርጓል የሚለውን መረጃ ለማጣራት ነው። ያ የዲፕሎማት ወዳጄን ዕድሜ ይስጥልኝ እንጂ የሉዓላዊ ግዛታችን ጉዳይ በመሆኑ ብሔራዊ ጥቅምን እስካልተጋፋ ድረስ በሚገባ ይነግረኛል። እርሱ ቢነግረኝም ለአገሬ የደህንነትና መረጃ ባለሙያዎች እንቅፋት ይሆናል ብዬ ከተጠራጠርኩ ደግሞ አልነግራችሁ ይሆናል እንጂ በግድቡ ያልተቻለውን በባህር በርና በባህር ወደብ የታየውን ንፉግነት የእኛ አባል ነው አስመራ ለኢትዮጵያ ቀውስ፣ ለቀጣናው ስጋት ለሆነው የሁቲ አማጺ ደሴት መስጠት ምን ማለት ነው? ከደሴቱና ከወደቡ ለማን የትኛው ይቀርብ ነበር? አመዛዛኝ ሕሊና ያለው ሰው ይመልሰው። በነገራችን ላይ የጋዛ ሰዎችን በተመለከተ አንድ የሰው ልጅ በመሆናቸው ብቻ ሩህያው ተጨንቆ ሰው ናቸው እናም የሰው ያለህ ብሎ ድምፁን ላሰማው ፓስተር ቸሬ ከባድ ማስጠንቀቂያ የሰጠችው እስራኤል ከኢራን ጋር ሆና ምስራቅ አፍሪካን ለማተራመስና መካከለኛው ምስራቅን እንቅልፍ ለማሳጣት ከሁቲ አማጺ ጋር የተባበረችውን አስመራን በተመለከተ መግለጫ ለማውጣቱ አለና ያ ሸርዳጅ ጨዋታ አዋቂ ጓደኛችን የተናገረውን ወቅቱ አስቆን ነበር። ጋዛን መምታትና ፓስተር ቸሬን መቆጣት የቀለለ አስመራን ዝም ያለው የሻዕቢያ እንጀራ እናት ካይሮ በመሆኗና ካይሮ ደግሞ ከእስራኤል የአስቤዛ የሚሰፈርላት በመሆኗ ነው አለን ይኸው ጨዋታ አዋቂ ጥርስ አያስከድን ወዳጃችን። እኔን አይመለከተኝም ብየው ነበር በወቅቱ። አሁን ለመሄድ ወዳሰብኩት የዲፕሎማቲክ ወዳጄ ቤት ደረስኩ። ሳምንት እንገናኛለን። ሰላም።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ። ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።